ማስቀጠል የሚል ርዕስ ሰጥተነዋል። ለምንድን ነው ይህን ርዕስ የመረጥነው ብለን ስንጠይቅ ለተከታታይ 3 ሳምንታት በመሀል በመሀል ጸሎት ስለነበረ ምንም ብንዘለው መንፈሳዊ ጦርነት የሚለውን ማንነት በትክክል ለመረዳት እድል መንፈስ ቅዱስ ሰጥቶን ነበር። ክብር ለጌታ ይሁን። ስለ መንፈሳዊ ጦርነት ቤተክርስቲያን እግር የጣለው ሁሉ ያውቃል። ነገር ግን በ church የቆየውን እውቀት ብቻ ሳይሆን በ church ውስጥ እያለን ግን ልናውቀው ሲገባ ያላወቅነውን የጦርነት dimension ግን መንፈስ ቅዱስ ያሳየን ነበረ። መንፈሳዊ ጦርነት በአብዛኛው ያው ከመንፈሳዊ ዓለም ጋር የምናደርገው ትንቅንቅ ምንም እንኳን ቢሆን ትልቁ የጦር ሜዳችን አየሩም ውቅያኖሱም ባህር ማዶ ሳይሆን personal life ኣችን እንደሆነ ለማየት ሞክረናል። ጠላት በአየር ላይ የሚብረር፣ ሰፈራችሁ ጓሮ የሚዋል፣ የትም ይሆን፣ አልጋ ስር የሚቀመጥ ዋና ዓላማ life style ኣችሁ ስለሆነ፣ ከእናንተ ማጉደል የሚፈልገው ህይወትም ስለሆነ፣ የህይወት ጠላት ስለሆነ፣ ህይወት ያለበትን ስለሚጣላ፣ አንተ ጋር ህያው ነገር ካየ፣ በተለይ በሰማይ የተቀሰቀሰ ማንነትን አንተ ጋር ካገኘ ይቀየማል፣ ይጣላል። ህይወት ያለበት ማንነት ይረብሸዋል። ገነት ገብቶ ህይወት አጥፍቶ ነው የወጣው ሰይጣን። ለዚህ ነው ክርስቶስ ራሱ ሲናገር እኔ ምንድን ነኝ አለ? ህይወት ነኝ፣ ህይወት እንዲሆንላችሁ መጣሁ ሲል ክርስቶስ የመጣው ህይወት እንዲሆንልን ከሆነ before Christ፣ ያለ ክርስቶስ ህይወት አልባ ነበርን ማለት ነው። የክርስቶስ መምጣት ምን እንድንገናኝ አድርጎናል? ህያውነትን እንድንገናኝ አድርጎናል። Not only መገናኘት፣ ህያውነትን እንድናጣጥም እድል አግኝተናል። ክብር ለጌታ ይሁን። እስቲ ህያው ነኝ በሉ። በዚህ በጣም በጣም እርግጠኛ መሆን አለባችሁ። ልጁ ካላችሁ ህይወት አላችሁ። ለዚህ ያለ ሐዋርያት መቀበል አድርገው ልጁ ያለው ምን አለው አሉ? ህይወት አለው። ስለዚህ Bible ክርስቶስን እንደ ህይወት እንድናውቀው፣ እንደ ህይወት እንድንጠጋው፣ እንደ ህይወት እንድናጣጥመው ነው የሚያስተምረን። ሰው ክርስቶስን አገኘው ብሎ ህይወት ካላተረፈ ያ ያገኘው ክርስቶስ አይደለም። ደግመዋለሁ። ሰው ጌታን አገኘው ብሎ ህይወትን ካላተረፈ አገኘው ያለውን ማንነት ይጠይቅ። ምክንያቱም ክርስቶስ የገባበት ገጠርና ከተማ ሁሉ ነገሮች ሕያው ይሆናሉ። ህያውነት ማለት ምን ማለት ነው? የነገሮችን የተዛነፈ ማንነቶቻችን ሁሉ የማስተካከል source ነው ኢየሱስ። ለምሳሌ አንዳንዶች ጋር ሲሄድ normally በመንፈስ ሞተዋል። ስለዚህ ህይወት ይሰጣቸው ነበረ ራሱ ህይወት ስለሆነ። አንዳንዶች ጋር ደግሞ ሲሄድ physical ዓለማቸው የተመታ ነው፣ ለዕውሮች ማየትን እሰጥ ዘንድ ስለሚል ማለት ነው። ክርስቶስ ሲላክ ህይወት ሊሰጥ ነው ካልን ሰይጣን totally የሰውን ዓለም damage አድርጓል። ክርስቶስም ያንኑ totally የሰው ማንነት ሙሉ አድርጓል። የሰው total ማንነት ስንል ስጋ፣ ነፍስ፣ መንፈስ ማለታችን ነው። ስለዚህ ሰይጣን በኃጢአት ምክንያት መንፈሳችሁን ብቻ ለሚገደለው ነፍሳችሁንም አበላሽቷል፣ ስጋችሁንም ለሞት አዘጋጅቷል። The same way ክርስቶስ ሲመጣ ለነፍሳችንም ለስጋችን ለመንፈሳችንም ጠላት የነካካውን part ሁሉ ደግሞ ነካክቶታል። ክብር ለጌታ ይሁን። ጠላት በክፋት የነካካውን ሁሉ፣ በሞት የነካካውን ሁሉ ክርስቶስ በህይወት ነካክቶታል። ስለዚህ ከሚታየው physical ማንነታችን ጀምሮ የነፍሳችን የእውቀት ዓለም እንደገና መንፈሳዊ ማንነታችንን ሁሉ ሙሉ አድርጓል። ለዚህ ነው ክርስቶስ ኢየሱስ ባለበት ባስተማረበት ቆሞ ያስተምር፣ ሰዎች መጥተው ወይ ደግሞ ወደ ሰዎች ሄዶ ምንም አይነት ስራ ይስራ፣ የስራውን ዓለም ካያችሁ ወይ በሚያስተምረው ትምህርት የነፍሳቸውን ዓለም ያስተካክለዋል፣ ወይ ደግሞ እጁን ዳሶ physical ዓለማቸውን ያስተካክላል። በመስቀል ላይ በሰራው ስራ ደግሞ መንፈሳዊ ድነትን ሰጥቷል። ክብር ለሱ ይሁን። ሃሌሉያ። ስለዚህ holistic የሆነ መስተካከል ያለው አንዱ ኢየሱስ ውስጥ ነው። በአንዱ ሰይጣን total damage እንደሆን ሁሉ በአንዱ ኢየሱስ ሁለንተናችን ህያው ሆኗል። አሜን በል። ክብር ለጌታ ይሁን። ስለዚህ ሰይጣን አሁን ጦርነትን የሚያውጅበት ትልቁ ቦታ ምንድን ነው ካላችሁ፣ አሁን ይሄ class እንደምታስቡት ይሄ ምንድን ነው በለመነው level የምናወራበት class አይደለም። እኔ ራሴ ለዚህ class ስዘጋጅ በጣም ነው የምጨነቀው፣ በጣም ነው የማስበው። ምክንያቱም ምንድን ነው cornerstone እየሰራን ያለ ነው። ቀጣይ ያለውን ትውልድ ሊሸከም የሚችል መሰረት እየጣልን ያለ ነው። ክብር ለጌታ ይሁን። አሜን ነው ወይ? ስለዚህ መንፈሳዊ ውጊያ ሲባል Bible ሳነብ ያንቀላፋኛል፣ ማታ ስተኛ ያቃዠኛል ምናምን የሚል ከሆነ እኛ ጋር አይመጣም። ምን ሲሰራ ነው? ሰይጣን አልጋው ላይ እስኪወጣ ድረስ የማንን ብቅል ይፈጫል? በጌታ በኢየሱስ ስም ስነ ስርዓት ያዝ ብሎ አጠገቤ ይሄ ነውር ነው በሉት። አሜን ናቸው። ካላጣው አልጋ አንተ አልጋ ላይ እስኪወጣ ድረስ that much foolish መሆን የለብህም። ኮስተር ማለት አለብህ። አሜን ነው ወይ? ሰይጣን ገና አንተን ሲያስብ መደንገጥ መቻል አለበት። አሜን ነው ወይ? ስላችኋል። ጌታ ገና ሲመጣ የሕያው እግዚአብሔር ልታጠፋን መጣን ነው። ያው የዘመኑ ጴንጤ ደግሞ ልታቃዠኝ መጣን ነው የሚለው። እንዲህ አይነት ነገር የለም። ተፈራርታችሁ እስከ መቼ ነው? አንዳችሁ ጎብዙ ብያለሁ። ሰይጣንም ሲጠየቅ ጴንጤ ይፈራል ይላል። ጴንጤም ደግሞ ሰይጣን ይፈራል። እና የሆነ ቦታ የሆነ ነገር ሆነናል። የሆነ ቦታ አጉል እውቀት አውቀናል። እግዚአብሔር ይምታው። ክብር ለጌታ ይሁን። ማለት ዓለማት የተፈጠሩበት ልጁ የተባለው ማንነት ህይወታችን ሆኖ ገብቷችኋል። ጠላትን መፍራት by the way ጤናማ Christianity ውስጥ demon ን መፍራት ማለት foolish ነት ነው። ጤናማ የወንጌል እውቀት ከገባህ ሰይጣን መፍራት የሚባል ነገር በጣም ተራነት፣ በጣም ትንሽነት ነው። መጽሐፍ ቅዱስ ሲናገር የሚያስፈራችሁ የሚያስደነግጣችሁ ቢኖር ብሎ የአያታችሁ ጂኒ አይደለም ያለው፣ ወይ ደግሞ ከህንድ ውቅያኖስ የሚነሳ እባብ አይደለም ያለው። እሱን ውቅያኖስ ፈረደበት።
እና አላችሁ፣ እኔ አሁን በጣም Bible ን ባጠናሁት ቁጥር እስቃለሁ አንዳንድ ጊዜ። ቆይ ማን እንዲህ አይነት ነገር church አሾልኮ ያስገባብን እላለሁ። ገብቷችኋል? እነ ጳውሎስን እዩዋቸው፣ ይሁን ሐሳቡን አንስተውን ብለው ጠላትን አይደለም ድርጊቱን ቀድመው ምን ይመታሉ? ሐሳብ ይመታሉ። That's why ባለፈው ያልኳችሁ ሐሳቡን ከሳትክ ተግባሩ ያገኝሃል ያልኩ ለዛ ነው። ስለዚህ በጣም መጠንቀቅ አለባችሁ በህይወታችሁ ላይ። ሐሳብ ደግሞ የሚታሰበው እንዳንተ setup ነው። ነጋዴ ከሆንክ እንደ ተማሪ አያስብብህም። አየህ፣ የነጋዴ ማንነት ግን damage ለማድረግ ነው የሚያስበው። ስለዚህ you have to ready ራስህን በማንነት ነው። እንዴት ልታጠቅ ካልክ አንተ ማን መጀመሪያ አያችሁ፣ ወደ እኔ ሲመጣ በንግድ ዓለም ሊያከስር እንደሚመጣበት ነጋዴ እኔ ጋር አይዋጋም። አያችሁ፣ ከአገልግሎት angle ነው የሚመጣው። ልክ ወደ እናንተም ሲመጣ እንዴት ነው የሚመጣው? መጀመሪያ ማሰብ ያለባችሁ ሐሳቡን ለማግኘት ግዛታችሁ ማወቅ ያስፈልጋችኋል። እኔ ምንድን ነኝ? ምንድን ነው እዚህ ምድር ላይ ኖሬ አርጅቼ እስክሞት ድረስ ነቅቼ የምሰማራለት፣ የምወጣለት፣ የምገባለት ማንነቴ ምንድን ነው? ይህንን ማወቅ መንፈሳዊ ዓለማችሁን ለማስጠበቅ ትልቁ የቤት ስራ ነው። ክብር ለጌታ ይሁን። አሜን አሜን። ለዚህ ነው አይታችሁ ከሆነ የትምህርት አደራደራችን vision አስተምሬያለሁ። Vision ማለት የሆነ የመኖር ምክንያትን ማወቅ ነው ብያለሁ። እሱን ስታቅ ለሱ ትዋጋለህ። አሜን ነው ወይ? አሁን መንፈሳዊ ውጊያ ህይወታችሁ ላይ የምትከታተሉት ማንነት ነው ብለን የኤፌሶንን መጽሐፍ ዝም ብለን ደጋግመነዋል። እሱ መጽሐፍ ግን survey ሰጥቻችሁ ነበር። ከ1 እስከ 5 ሰውየውን ነው የሰራው። ከዛ ለዛ ለተሰራ ማንነት ነው ጦርነት የሚባል ነገር የለቀቀለት። ምክንያቱም ጦርነት የደካማ ጴንጤ ውሎ አይደለም፣ የብርቶች እድል ነው። የብርቶች እድል ነው። ክብር ለጌታ ይሁን። ለዚህ ነው ማንም ሀገር መከላከያ ሚኒስቴር አለው፣ ግን በውድ ዋጋ ገዝቶ ያመጣውን መሳሪያ ለሰፈር ዱርዬ አይሰጥም። የሀገር ክብር ለገባው፣ ሉዓላዊነት ላጣጣመ፣ ለዛ ለሚያምንበት ማንነት ህይወቱን ለመልቀቅ ለሚፈቅድ mind ላለው አካል ነው ይህንን እሳት የሚያስታጥቀው። ስለዚህ እግዚአብሔርም የመንግስቱ ዋጋ ካልገባችሁ መንፈሳዊ ጦርነት የሚባለውን ነገር አያስጠጋችሁም። ያው ይከላከልላችኋል። አሜን። ተዋት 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 እያለ ያኖርሻል። ስትጎብዢ ደግሞ በዩ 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 ብሎ ይልክሻል።
አሜን።
ክብር ለጌታ ይሁን። እስክትጎብዝ ድረስ ተወው፣ አትንካው፣ አትንካት፣ አታካሻት ምና እያለ አየህ፣ አንተ ተኝተህ እሱ ይነቃልሃል። ኃያል ካረገ በኋላ ግን እያባረርክ ምታው ይላል። ክብር ለጌታ ይሁን። በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ? በአንዳንድ ነው የሚለው፣ በጠላት ስንት ምን ላይ ኃይል ሁሉ ላይ ካለ ሁሉ ላይ ነው፣ የተረፈ የለውም። ክብር ለጌታ ይሁን። ኃይል አለው፣ አንተ authority አለ። Authority ደግሞ በ mind የምታውቀው ነው። Authority የምትታጠቀው ነገር አይደለም። ለምሳሌ የቀበሌያችሁ ባለስልጣን ቀጭንም ወፍራምም አጭርም ረጅም ሊሆን ይችላል። ምንም አይገናኝም ከቁመቱ ጋር ከጡንቻው ጋር። Authority የሚሰራው ስልጣኑ ላይ ነው፣ መረዳት ውስጥ ነው። ስለዚህ እግዚአብሔር ያጀገነው የነፍሳችን ዓለም ውስጥ ባስቀመጠው የእግዚአብሔር ቃል ጥበብ ነው። ክብር ለጌታ ይሁን። ይሄ ሲገባን መንፈሳዊ ጦርነት almost አንዳንድ ጊዜ ትዝ ሲለን ወይ ደግሞ ፕሮግራም የምናደምቅበት መንጫጫት ሳይሆን ዕለት ዕለት የማይፋታ የህይወታችን አንዱ አካል እንደሆነ ካሰብን ብዙ ነጥቦችን አሳይቻለሁ። አሁን በዛ መንገድ ስትዋጋ የውጊያ final ኡ ድል ነው። አሜን ነው። ቀጣዩ ትምህርታችን ድልን ማስቀጠል ነው። እንዲህ ነው የሚሄደው። Vision ርስትን አሳይቻለሁ። መሆን ያለብን አውቀሃል። ከዚህ ቀጥሎ ደግሞ ለሆንከው ትዋጋለህ። ከውጊያ በኋላ ምን አለ? ድል አለ። አብዛኛው ድሉ ጋር ሲደርስ ነው የሚጠቃው እና እንደውም ይህንን post ስለጥፍ ብያችኋለሁ። ብዙ ኃያላን የወደቁት በጦር ሜዳ ላይ ሳይሆን ድላቸውን በማስቀጠል ክልላቸው ላይ ነው ብያችኋለሁ። ከፍ እስኪሉ ይዋጉና ከፍታው ይጥላቸዋል። ጦርነት ድል ይሰጥሃል፣ ድል ደግሞ ስኬት ይሰጥሃል። ደግመዋለሁ፣ ጦርነት ድል ይሰጥሃል። ድሉ ደግሞ ወደ አንተ የሚያመጣቸው ስኬቶች አሉ። ልክ win ስታረጉ ግዛት ያንተ ነው፣ ስም ያንተ ነው፣ ከፍታ ያንተ ነው። ምንድነው ፐ ትባላለህ፣ ቀበሌ ያውቅሃል፣ ወረዳም ጨምሮ ያውቅሃል፣ ሚዲያው ያውቅሃል፣ ከአንተ ወደ አንተ ትመጣለህ። እነዚህ ነገሮች ሁሉ ድል የሚስባቸው ናቸው። አሁን እዛ ጋር እስክትደርስ እንዳትደርስ ጠላት ነው የሚዋጋ። አልፈው ካሸነፍክ በኋላ ግን እነዚህ ነገሮች ራሳቸውን የቻሉ የጦርነት መልክ እንዳላቸው ካላወቅ ትጎዳለህ። ብዙዎች ከታች እስኪመጡ አይደለም የተሸነፉት፣ ከፍታ ላይ ከደረሱ በኋላ በኩራት ይመታሉ፣ በትዕቢት ይመታሉ። በቃ ያለ እነሱ ሰው የለም፣ ያለ እነሱ በቃ እዝጌር የለውም። እዝጌር ራሱ አንድዬ በቃ እነሱ ነው ያሉት። በቃ እነሱ ከሌሉ እዚህ ምድር ላይ ማን የለውም? እዝጌር የለውም። ያለ እነሱ አዋቂ የለም፣ ያለ እነሱ የተቀባ የለም፣ ያለ እነሱ ምናምን የለም። በኢየሱስም ኧረ አሉ አሉ። አንተ ጨፈንክና አላየህም እንጂ ተሳስተህ ብትገልጥ ሳትሳሳት የምታያቸው እግዚአብሔር ለክፉ ቀን ያዘጋጃቸው ኃያል ልጆች አሉት። ራሱን ያለ ምስክርነት ትቶ አያውቅም።
ክብር ለጌታ ይሁን። Okay፣ ዘዳግም 6 ላይ ሁላችሁ ታውቃላችሁ። እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ እስራኤል ሆይ ስማ የሚባሉ ብዙ ስማዎች ያሉበት መጽሐፍ ነው። እና ምንድነው እስራኤል እንዲሰማለት እግዚአብሔር የፈለገው ብለን ስንጠይቅ አንደኛ የመለኮትን ልኩን ስታንዳርድ ያወራዋል። እስራኤል ሆይ ስማ፣ አምላክ እግዚአብሔር ስንት አምላክ ነው? አንድ አምላክ ነው። ስለዚህ እሱ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነገር ምን አድርገው? ውደደው። ገብቶሃል? Be in touch ከማን ጋር? ከአንዱ ጌታ ጋር። አትደርብበት። ሌላ አማልክት የበዙበት ምድር ላይ ስለሆነ የምትገባው፣ ገብቶሃል? የምትገባበት ክልል በርስት ርስት አድርገህ የምትገባባት ምድር ላይ ብዙ አማልክቶች በስም ይታወቃሉ፣ በታሪክ ይታወቃሉ። ነገር ግን ያንተ አምላክ እንደ አሕዛብ አማልክት አይደለም፣ ከሁሉ ይበልጣል። ያንተ ስንት ነው? ያንተ አንድ ነው ማለት የእነንትና ብዙ ነው ማለት በመሰረቱ። ስለዚህ ይሄንን እወቅ ይለዋል። ቀጥሎ ይሄ አንድ የሆነው አምላክህ ምን ያደርግሃል? ስለሚያስገባህ ቁጥር 10 ላይ በበላህ ጊዜ የሚል፣ አይ በገባህ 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 ጊዜ የሚላቸው ነገሮች አሉ። እስክትገባ የምትከተለው principle አለ። ከገባህ በኋላ የምትከተለው principle አለ። እሱን ነው ዛሬ የምናየው። ክብር ለጌታ ይሁን። ቁጥር 10 እንደዚህ ይላል። አምላክህ እግዚአብሔር ለአንተ ሊሰጣት ለአባቶችህ ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር በገባህ ጊዜ፣ እስቲ በሉት፣ በገባህ ጊዜ በሉ። ቀጥሎ ምን ይላል? በገባህ ጊዜ የሚያገኝህ ነው። መግባት የሚሸልምህ አንድ ከፍታ አለ። እሱ ምንድን ነው? ያልሰራሃቸውን ታላላቅ ከተሞች፣ መልካም ከተሞች፣ ያልሞላሃቸውንም ሀብትን የተሞሉ ቤቶች፣ ያልማስካቸውንም የተማሱ ጉድጓዶች፣ ያልተከልካቸውንም ወይንና ወይራ በሰጠህ ጊዜ፣ በበላህና በጠገብህ ጊዜ። አንተ እንዴት ደስ ይላል። በቃ be sure ስትገባ እንዲህ ነው የምትሆነው። ይሄ አንድ ብዬ ከግብፅ ተዋውቆ በድል ያወጣህ እግዚአብሔር ከባርነት አስጥሎ ከግብፅ ቀንበር ነፃ አውጥቶ በበረታች ክንድ መንገድ ከፍሎ ባህር ከፍሎ ያሻገረ፣ በራበ ጊዜ ከሰማይ እንጀራ ዘርግቶ ያበላህ እግዚአብሔር ይሄን ሁሉ ኢንቨስትመንት አድርጎ ተዋግቶልህ ወጥተሃል። ማንነትህ ባሪያ ነው። አሁን ግን ልትገባ ነው። አሜን ነው ወይ? አሁን ምን እያለ ማለት የተጀመረ ያላለቀ ህይወት አለህ። አሁን ይሄ የመጨረሻው መጽሐፍ ነው ዘዳግም። መግቢያው ላይ ነው የሚነገርለት። አሁን ከግብፅ ርቋል። የት ቀርቧል? ከነዓን ጋር ቀርቧል። አሁን ከዓለም ርቋል። ከባርነት ዓለም ርቋል። ከግብፅና ከፈርዖን ቀንበር በጣም ርቋል። የፈርዖንን ዱላ ምናምን አያውቅም። ይሄኛው new generation ነው። አሁን ከወጣበት ዓለም ይልቅ አሁን ያስተዋላት ከነዓን በጣም ቅርብ ናት። ስለዚህ እግዚአብሔር መጥቶ አንድ መናገር ነበረበት። ግብፅ እያሉ የነገራቸው አለ። በጸናች ክንድ ያወጣችኋል ነው። እዚህ ጋር act የሚያደርገው የራሱ የአምላክ ክንድ ነው። ይዋጋላችኋል ነው። ባርነት ይለቃችኋል። ፈርዖን ጮሆ ይለቃችኋል። ዓለም ትለቃችኋለች። ግብፅ ይለቃችኋል። ክብር ለጌታ ይሁን። ይሄ በጣም ወሳኝ ነገር ነው። ቀጥሎስ የእናንተ የሆነው ከተማ ርስት ደግሞ በ31 ነገስታት የተያዘውንም እግዚአብሔር እየተዋጋ ምን ያደርግላችኋል? ያስለቅቅላችኋል። እነዚህ ሁሉ የኔ የምትለውን ያንተ እስኪሆን ድረስ የምትከተለው ህግ ነው። የኔ ያልከው ያንተ እስኪሆን ድረስ፣ በትንቢት የሰማኸው አካል እስኪለብስ ድረስ፣ እግዚአብሔር የነገረኝ የተስፋ ቃል አለ የምትለው ስጋ እስኪለብስ ድረስ የምትከተለው ቆይታ የጦርነት season ይባላል። ክብር ለጌታ ይሁን። አሁን ተስፋ ቃል ስጋ ከለበሰ በኋላ፣ እግዚአብሔር አምላክ እሰጥሃለሁ ያለውን ካስረከበ በኋላ፣ ትገባለህ ብሎ ካወጣህ ከቀበሌ ትወጣለህ ብሎ ያወጣህ እግዚአብሔር ትገባለህ ወዳለ ካስገባህ በኋላ ግን አንድ ነገር ተጠንቀቅ ይለዋል። ምንድነው ተጠንቀቅ የሚለው? ስትገባለህ ያልመሰረትካቸውን መልካምና ታላላቅ ከተሞች ያንተን ምስረታ ሳያስፈልጉ ቀድመው ተመስርተው ትልቅ ሆነው ይጠብቁሃል። ማለት እንዴት ነው? ለምሳሌ ያልማስካቸውን ግን የተማሱ ጉድጓዶች ታገኛለህ። የሚያወራው ስለ ምንጭ ውሃ ነው የሚናገረው። እና ያ ማለት ትልቅ source ነው። አሁን የነዳጅ ጉድጓድ የማግኘት ያክል ነው። ሀገር ነው የሚስቀው። አሁን ኢትዮጵያን ጉድጓድ ወጣ ቢባል ሀገር እንደሚስቀው በዛን ጊዜ ምንጭ ውሃ ተገኘ ከተባለ ቀበሌ ሀገር ይስቃል። አሁን የሚያወራው እሱን ነው። አንተ አልቆፈርክም። ሰው ውሃ ጋር ለመድረስ መቆፈር አለበት። አንተ ግን ሳትቆፍር፣ መቆፈር ሳያስፈልግህ ቀድሞ ለአንተ የተቆፈረ የተዘጋጀ ጉድጓድ ባገኘህ ጊዜ፣ ቀጥሎስ ካልተከልካቸው ዛፎች ምን ባረግ ጊዜ፣ በበላህ ጊዜ። አሁን ተመልከት፣ በጣም ይገርመኛል። እግዚአብሔር እየመራ ሲሄድ ተዋግቶ ሲያስጥልህ የትም ግባ ከቡቃያ አትጀምርም፣ ከዛፍ ነው የምትጀምረው። አሜን ነው። አራት ሰው ነው የገባው። አሁን አንዳንዱ ገና ችግኝ አፍልቶ ምናምን በትኖ አንዳንድ ሜትር አራርቆ ፍግ ሰብስቦ ምናምን አድሮ ከብት እንዳይበላው ጠብቆ ምናምን እሱ ነው የሚያስበው። መለኮት ሲመራ አንዳንድ ህይወት እሱም ጤንነት ነው። እኔ በዛ በጣም አምናለሁ፣ በ process አምናለሁ። ጌታ ይባርከኝ። አሜን። ነገር ግን አንዳንድ ጊዜ miracle የሚባሉ ነገሮች አሉ። ያንተን miracle ማለት የ process ን gap ሲመታ ማለት ነው። ማለት በሂደት ውስጥ process የሌለበት ነገር miracle ነው። Process ኡ ሲወጣ ከመሃል ላይ ሰዎች በብዙ ትግል ያገኙትን አንተ በሆነ ታምር ስታገኘው ያ miracle ይባላል። አሁን እሱ ነው የሚነግራቸው። እንዲህ ነው የምትገቡት። አሁን ተመልከቱ፣ ምድሪቱ ስለመግባት miracle አይደለም፣ ውጊያ ፈልጓል። ድሉ ግን miracle ነው የሰጣቸው። ልክ አሸንፈው ሲገቡ የተሰራ ከተማ ነው የሰጣቸው። ድል የተሰራ ነገር ይሰጥሃል። አሜን ናቸው። ድል የሚባል ነገር ያለቀ ጉድጓድ ይሰጥሃል። በቃ ምንጩ ጋር ነው የምትቆመው። አንዳንድ ጊዜ ሰልፍን የረሱ ሰልፍ የት ይረሳል ካላችሁ ድል ቀበሌ ውስጥ ነው። አንዳንድ ጊዜ አይታችኋል ሰዎች ወይ እስኪ በ church level እናውራው፣ እስኪቀቡ ድረስ ታማኝ ናቸው። በጣም ይጾማሉ፣ በጣም ያነባሉ፣ በጣም ይጠነቀቃሉ፣ በጣም submit ነው የሚያደርጉት፣ የሆነ ነገር ይሆናሉ። ልክ ትንሽ ቅባት ሲወጣና የሆነ ነገር ውስጥ ሲገቡ ገብቷችኋል፣ guard ይፈልጋሉ፣ ይጀምራሉ። እኛ ቀበሌ አብረው እንደነበሩ ይረሳሉ። ኧረ እንደውም ከሆነ ፕላኔት የወደቁ ይመስላችኋል። ነግሬሃለሁ፣ እሺ እንዳትረሳ። አሜን በል በለው፣ አጠገብ እንዳትረሳ በሉት። ድገሙት እንደገና፣ እስኪ አልረሳም በሉ። አሁን የብዙዎች ችግር ይሄ ነው። እግዚአብሔር ይሄም ሌላኛው ጦርነት እንደሆነ ለእስራኤል ማንቃት ነው የጀመረው። ማለት ከነዓን እስኪገቡ ድረስ ሌላ ጦርነት ነው ያለው። ከገባህ በኋላ ግን የማታውቀው፣ ከአሁን በፊት ተዋግተህበት የማታውቀው አይነት የጦርነት system ነው የሚያጋጥም። ምን የሚባል? ከፍታ የሚባል። አስባችሁ ታውቃላችሁ? ከፍታ ራሱን የቻለ ጦር ሜዳ እንደሆነ። ምንም ብር የሌለው ሰውዬ ድንገት ብር ሲያገኝ ጸባዩ ከተለወጠ ይህን ሰውዬ የለወጠው ብሩ ነው። ስለዚህ አሁን ይህ ሰውዬ እንዳይለወጥ ጌታ በድህነት ማሰር አለበት እና ስነ ስርዓት ያዝ። አሜን ነው ወይ? ክብር ለጌታ። ሮጎ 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 ይሄ ሰጥቼው ቀበጠ ብሎ ከሚቀበልህ አሜን ነው ወይ? ይሄ ብጨምርለትም ታማኝ ነው እንዲልህ አሜን ናችሁ። ይሄን ነው የከፍታን ጦርነት ፍሩት። እውነቴን እምላችሁ የመከራ ቀናችሁ እስቲ ችግር የለውም፣ አባታችሁ አለ ይረዳችኋል። የረሃብ ቀናችሁን በሱን ያለፋችሁ። ግራ ግብት ባለኝ ጊዜ መጥቶ ቀኝ አሳይቶኝ ያውቃል። ጭልም ባለብኝ ጊዜ ድንገት ደርሶ አስለቅሶኝ ያውቃል። ክብር ለጌታ ይሁን። እሱ አይደለም ትልቁ የአማኝ ጦርነት። ትልቁ የአማኝ ጦርነት success የሚባል ቦታ ላይ ሲደርስ ያንን ማስቀጠል፣ እስኪወጣ የሄደበትን ጨዋነት በወጣበት ለመቀጠል ካልተጠቀመው አደጋ ውስጥ ነው። ለዚህ ነው ድልን ማስቀጠል የሚባለው ሌላኛው ጦርነት አለ ምላችሁ። ከፍታችሁን ግዙት፣ ከፍታችሁን ተጠንቀቁት። ክብር ለጌታ ይሁን። አሜን። Okay፣ ምንድነው ቀጥሎ የሚለው? በበላህ ጊዜ፣ በጠጣህ ጊዜ፣ በገባህ ጊዜ፣ ያልማስከውን ውሃ በጠጣህ ጊዜ፣ ካልተከልከው ዛፍ ፍሬን በበላህ ጊዜ፣ ትልልቅና ያማሩ ከተሞችን በወረስክ ጊዜ፣ በሀብት የተሞሉ ቤቶችን እንዲሁ በቃ ማለት ቁልፍ ከፍተህ የተሞላ ቤት ከመሰረት አትጀምርም፣ ከኪራይ አትጀምርም። Just ከፈት አድርገህ ስትገባ በቃ ሙሉ ሙሉ ነገር ለቤት ለኑሮ የተሟላ ነገር ውስጥ በሀብት የተሞላ ነው የሚለው። እና እዛ ቤት በገባህ ጊዜ ገብቶሃል። ቀድሞ የገባውን አስወጥቼልህ አንተ በገባህ ጊዜ አሁን እዚህ ጊዜ ላይ ጊዜው የሚተኩስብህ አንድ ጥይት አለ። ምንድን ነው ሲባል ለዚህ ሁሉ ከፍታ ከጀርባ ሲረዳህ የነበረውን source ህን የሚያስረሳ ጦርነት ይመጣል። ከግብፅ ያወጣህን አምላክን እኔን ምን እንዳታረግ እንዳትረሳ። አንተ የሆነ ጊዜ አለ ማንን የሚያስረሳ? እግዚአብሔር የሚባለው ነገር የሚያስረሳ፣ ከአመድ እንዳነሳን የሚያስረሳ፣ የክፉ ቀናችን ወዳጅ እንደሆነ ትዝ ተቸግሮ ማያቅ እስክንመስል ድረስ፣ ጉድለት አይቶ ማያቅ እስክንመስል ድረስ ገብቷችኋል። ያለ ጌታ እንደፈለግን መሆን እንደምንችል እንድናስብ የሚያደርግ አንድ ጊዜ አለ። ያ ጊዜ ማን ነው ካላችሁ ከፍታ የሚባል፣ ድል የሚባል፣ እሱን ጊዜ ተጠንቀቀው። ጌታ ይጠብቀን። ክብር ለጌታ ይሁን። ሃሌሉያ። ይሄን ነው የሚለው፣ ተጠንቀቅ ይለዋል። ሁለተኛ ከፍታ የሚባል ነገር ሌላ side effect አለው። የዚህ የዘዳግም መጽሐፍ በጣም ይገርመኛል። እስራኤልን ሳይገባ ሲገባ የሚያጋጥመውን ጦርነት ነው ከአሁኑ የሚያነቃው። ስትገባ የሚያጋጥም አለ። መግባት የሚባል፣ ማግኘት የሚባል፣ ስኬት የሚባል፣ ምንድን ነው መረጋጋት የሚባል፣ እሱ ቀጠና ላይ ተጠንቀቅ። የብዙ አማኞች ውድቀት ሰላማቸው ነው። የብዙ አማኞች ስንፍና የሚጮኸው የት ነው ካላችሁ የተረጋጋ ህይወታቸው ነው። በቃ ማለት ያለ እግዜር መኖር እንደሚችሉ አካውንታቸው ሲያወራቸው፣ ማለት ሰይጣን ራሱ በእነሱ ዓለም ላይ ስራ የፈታ እስኪመስል ድረስ ነገር ጸጥ ሲልላቸው አብረው ማን ይረሱታል? ይህን ጸጥታ የፈጠረውን መለኮትን ይረሱታል። ለእስራኤል የሚላት እሱን ነው፣ እንዳትረሳ። አንደኛው እሱ ነው። ሁለተኛው እነዚህን ሁሉ ነገሮች ከፍታ ካየ በኋላ ቀላል እንዳልመስል እንዳትል፣ ክንዴ ነው ያመጣው እንዳትል፣ እኔ ማለት ከጀመርክ ድጥ ላይ ቆመሃል። እመነኝ፣ የት እንዳለህ አይታወቅም።
የት እንዳለ አይታወቅም። ድጥ ላይ የቆመ ሰው ምንም ቢዘነጥ ፍጻሜው ይችላል። አንድ ወዳጄ እንዳለው ወርቅ በወርቅ ሆኖ ድጥ ላይ የቆመ ሰው ዘጭ ሲል ወይ ወርቁ አትልም አይደል? ምኑም አይታይም። ሰውየው ላይ ያለው whatever ምንም ነገር ይሁን ጥንቅር ይበልብኝ ነው የምትለው። ከነ ወርቁ ትደነግጣለህ። እግዚአብሔር ከፍታ ላይ ከመውደቅ ይጠብቃችሁ። አሜን ነው። በጣም ትልቁ አደጋ እሱ ነው። ከፍ ካልክ በኋላ እዛ ጋር የምትገኘው መመታት በጣም ከባድ ነው። ጌታ ይርዳን። ክብር ለእግዚአብሔር ይሁን። ቀጥሎ ምን ይላል? እጄን ያመጣችልኝ እንዳትል ይላል። የትም ቦታ ሂድ፣ እጁን እንዳያስረሳ። አንደኛ ማንነቱን ነው የሚያስረሳ። ከግብፅ ያወጣን አምላክን እንዳትረሳው። Source ን ያስረሳሃል። ቀጥሎስ እጁን ያስረሳሃል። በእጁ ቦታ እጅን መታመን ትጀምራለህ። እጄን አመጣች እንዳትል ተጠንቀቅ፣ የለህበትም። እጁ ነው እጅን ይዞ እዚህ ያደረሰ። የረዳችሁ ምን አታድርጉ፣ አትርሱ ወዳጆች። ይሄ ወጋው ነቀሉ ከምትሉት የተለየ ውጊያ ነው። ይሄ የተለየ ውጊያ ነው። በ life discipline ብቻ የምታልፉት ውጊያ ነው። ይሄኛው ውጊያ እያወቃችሁ silent መሆን፣ በፈቃዳችሁ ዝቅ ማለት፣ እየተጎዳችሁ እያወቃችሁ ማለፍ ማለት ህይወት ዛሬ ተናግሬ ያበሳጨሁ ብቻ አይደለች። እኔን ቀድሞ እዚህ ያወራሃል አይደለ? የኔ ብስጭት በመሀል የገባ ነው። ዝለለው ዝለለው። ሰው ዛሬህን ነው የሚያውቀው፣ ትናንትን ነው የሚያስታውሰው። ዛሬንም ነገንም አልፎ ዘላለሜን የሚያውቅ ጌታ ያወራኝ ነገር አለ። ማይንድን እዛ ጋር ውሰደው፣ አለዛ በየፌርማታው ቡጢ ነው የምጀምረው። ትጎዳላችሁ። ይሄ ከሰይጣን ጋር ከምታደርጉት የበለጠ ውጊያ ነው። በጣም ትልቁ ውጊያ ነው። ከራሱ ከመለኮት ጋር የሚያደርግ ቅይማትን የሚፈጥር የጦር ሜዳ ነው። አያችሁ፣ እስኪገቡ ድረስ ኢያቡሳዊ፣ ፌርዛዊ፣ አሞናዊ፣ ግሪካዊ፣ ምናምናዊ ምናምናዊ ብዙ ምናምናዊዎች አሉ። ከገቡ በኋላ ግን እነሱ የሉም። አሁን ያለው ማን ነው? መለኮት። ከዋናው ጋር እንዴት ነው የምቀጥለው? ከዛ ሰፈር አንስቶ እዚህ ያደረሰኝ ጌታ ጋር እንዴት ነው ተግባብቼ የምቀጥለው? ይሄ ትልቁ ጦርነት ነው። ድልን ማስቀጠል የሚባለው ምዕራፍ የሚጀምረው እዛ ጋር ነው። ክብር ለጌታ ይሁን። ሶስተኛ እንዳትረሳ የሚለው ምንድን ነው? ከፍታ ላይ በደረስክ ጊዜ፣ ከራስህ እርሻ አጭደህ አብስለህ በበላህ ጊዜ በአንተ እርሻ ላይ ሊቃርሙ የሚመጡ መጻተኞችን ካሉ ምን አታርጋቸው? አታመናጭቃቸው። አንተም በግብፅ ምን እንደሆንክ፣ መጻተኛ እንደነበርክ ምን አታርግ? አትርሳ። አንተ እንዴት ትደነግጣለህ? አንዳንድ ሰው ተርቦ የሚያውቅ አይመስልም። ልክ ጥጋብ ጋር ሲደርስ ተርቦ የሚያውቅ አይመስልም። በጣም ነው የሚጸየፈው። ማለት እሱ ባለፈበት መንገድ እያለፉ ያሉ ሰዎችን ለመታገስ ልብ የለውም። ለምን ይህን ትምህርት እንደማስተምራችሁ አላውቅም። Almost ከዚህ በኋላ ፈተናችሁ እሱ ነው የሚሆነው። መቼም ከሰማችሁት ቃል የተነሳ ሰይጣን ራሱ ደጅ ቆሞ ስለሰማ አይጠጋችሁ፣ አይነቅተዋል። በቃ እነዚህን ሌላ ጴንጤ ሊፈልግ ነው የሚለው። አሜን ነው ወይ? ክብር ለጌታ ይሁን። ይጠብቁኝ፣ ቆይ ሰራላታለሁ የሚለው ምኑ ጋር ነው? ከፍታው ላይ። አሜን። ምን እያልኩ ነው? ምንም አንዳንድ ሰዎች ምንም በሆኑ ጊዜ ጌታን ሲወዱት ምክንያት የላቸውም። በቃ ያለ ገደብ ያለ ምናምን ነው። በቃ ሁሉ ነገር ገደብ የለው፣ ፍቅራቸው ገደብ የለው፣ ትጋታቸው ገደብ የለው። እንደውም አንዳንዶች ከፍቅራቸው የተነሳ ነው ያልተመጣጠነ የበሉት። አልገባም። ሰኞ እንትና ጋ ናቸው፣ ማክሰኞ እንትና ጋ ናቸው፣ ሮብ እንትና ጋ ናቸው። ክፉ ነው አይደለም። ጌታ ስለሚወዱት ያጎረሳቸው ሁሉ ጎርሶ ጎርሶ ቢታመሙም ቅሉ ግን ፍቅር ነበር እንደሚያደርጋቸው። ለሁሉ አሜን ናቸው። ለሁሉ ብራቸው፣ ፍቅራቸው ልክ የሚፈልጉት የጸሎት መልስ ጋር ሲደርሱ stuck ያደርጋል። ላጤ የነበረው ሲያገባ busy ሆነ ማለት ይሄ ለጌታ የሚያቀዘቅዝ ትዳር በአፍንጫ ይውጣ። አሜን። እውነቴን ነው የምላችሁ። ድሮ ይባል ነበር እንትና ካገባ በኋላ ቀዘቀዘ ይባል ነበር። ያን በኛ ጊዜ እኔ እላለሁ እንደውም እኔ ይብስብኛል ነበር። አሜን ነው ወይ? ይብስብኛል። መቀዝቀዝ ምን አባቱ አሜን ድርሽ አይልም ይብስብኛል ብሎ አዎ ገብቷችኋል። አካውንታችሁ ባዶ በነበረ ጊዜ ስራችሁ ትኩረት አግኝቶ ገብቷችኋል። ሰው ተሰልፎ ከእናንተ ሱቅ አልጠፋ ሲል በየባንኩ የእናንተ account መጮህ ሲጀምር ያን ጊዜ Mister Busy የሚባል ሰይጣን ይመጣል። ይሄኛው busy አያቃዥም፣ እንቅልፍ አይነሳም፣ አያስጮህም፣ አልጋ ላይ አይወጣም። ከ church ነው የሚያስቀር። አገልግሎት ያስተዋል። ትረሳለህ ጌታ ትንሽ እኔ ስራዬ ጉዳይ busy ስለሆነ ባካችሁ በእኔ ቦታ ሌላ ሰው አዘጋጁ ትላለህ። ጸሎት ጓድ ስናስገባ ማለት ነው። ይኸው እንዲህ ብለሽ ትመጪና ምሬ አልምረው ብሏል ፉካሬ። ክብር ለጌታ ይሁን። ከፍ ሲያደርግ ይባስብህ፣ አሜን ነው ወይ? መረቅ ሲያደርግልህ ጥብቅ በልበት። ሲጨምር ይሄ ሰውዬ ሲጣበቁት ይጨምራል እንደ እያልክ አሜን መጣበቅ አለብህ። ሰይጣን ናላው እስኪይዘው ድረስ አሜን ናቸው ወይ? በቃ መትጋት፣ ዝርክርክ ብለህ አገልግለው። ለየትኛው እድሜ ነው? አሜን ናቸው ወይ? ለየትኛው ዘመን ነው? በቅርቡ እኮ ጌታ ይመጣል። ክብር ለጌታ ይሁን። እንኳን እንዲቀልድንበት አይደለም፣ 24 ሰዓት ሮጠን እንኳን በቂ ጊዜ ያለን አይመስለኝም። እውነቴን ነው የምላችሁ። ስለዚህ ከፍታችሁ ሌላኛው ጦር ሜዳችሁ መሆኑን ከረሳችሁ ትሳሳታላችሁ። ስለ ራእይ ሳስተምራችሁ ራእያችሁ የድል ዜማ ብቻ ሳይሆን የጦር ሜዳችሁም እንደሆነ እንዳትረሱ ያልኳችሁን አስታውሱ።